ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። እንደምናችሁ? ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። አህለን። ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار وبئس وجعلوا لله المحصنات. እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወንድም፣ እንዴት ነህ?
አለ አልሐምዱሊላህ።
አለን። ጥያቄ ነበረኝ።
እሺ።
በኢስላም እነዚህ እንትኖች ring ምናምን የሚጋጠሙት ቦክስ በክፍያ ምናምን የሚጋጠሙት ring UFC የሚባል አሁን በሃይማኖት እንዴት ይታያል?
Ring ሀራም ነው፣ ክልክል ነው። ሰዎችን አለ ሐቅ አለ አግባብ መጎዳዳት ነው። ለገንዘብ ብለው ለብር ብለው ምናምን እንደዚህ አይቻልም፣ አይፈቀድም።
በሁለቱም ስምምነት ቢኖር አይቻልም።
አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም لا ضرر ولا ضرار አሉ። ራስን መጉዳትም አይቻልም፣ ሌሎችንም መጉዳት አይቻልም አሉ። በሌላ ሐዲስ ላይ إن الذين يضربون الناس في الدنيا سيضربهم الله يوم القيامة ብለዋል። እነዚያ ሰዎችን በምድር ላይ የሚመቱ ሰዎችን አላህ የቂያማ ቀን እነርሱንም ይመታቸዋል በቅጣቱ ብለዋል። ይሄ ነው። ስለዚህ አይፈጸምም፣ አይቻልም በፍጹም። ولا تلقوا بأيديكم إلى التهلكة ይላል። በራሳቸው እጅ ራሳቸውን ወደ ጥፋት አትጣሉ ይላል። እና ስለዚህ ring ሐራም ነው፣ ክልክል ነው፣ አይቻልም።
እሺ፣ ሌላ አንድ ጥያቄ አለኝ። በእስልምና ስለ ሃይማኖት ወይም ስለምንም ሰምተው የማያውቁ ሰዎች ቢያንስ ውጭ ምድር በሃይማኖቱ ምንም ያልሰሙ ሰዎች ሊኖሩ ይችላሉ ብዬ አስባለሁ። ቢያንስ ጫካ ውስጥ የሚኖሩ ሰዎች አሉ። ምንም ስለ
እስልምና ያልደረሳቸው ሰዎች አላህ ስብሐነ ወተዓላ የቂያማ ቀን እንደማይቀጣቸው ቃል ገብቷል። በሱረቱል ኒሳ ላይ ኢስራ ላይ ሲናገር ምን አለ? ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ይላል። መልእክተኛን ሳልክ የምቀጣ አይደለሁም አለ። ስለዚህ መልእክተኛ ያልተላከለት ህዝብ፣ መልእክተኛን ያላገኘ ህዝብ በፍጹም አይቀጣም። ነቢይ ላክ ያን ነቢይ አልከተልም እምቢ ያለ የዛኔ ነው። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ነፍሴ በእጅ በሆነ በአምላኬ በአላህ ስም እምላለሁ፣ እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ማንኛውም አይሁድ ወይንም ክርስቲያን የእኔን ነብይነት ሰምቶ እኔ የተላኩበትን የነቢያትን መንገድ እስልምናን ሰምቶ ያልተቀበለ የጀሃነም ነው ብለው ተናገሩ። ስለዚህ የነቢ ሰለላሁ ዐለይሂ ወሰለም ነብይነት ያልሰማ፣ የእስልምናን ሃይማኖት ምንነት ያልሰማ፣ ያልተረዳ፣ ዝም ብሎ ከሰዎች ርቆ ገጠር ላይ የሚኖሩ እንዲህ አይነት ሰዎች የኢስላምን እስካልደረሳቸው ድረስ አይቀጡም፣ አይቀጡም በፍጹም።
እሺ ወንድም፣ እና ደግሞ አንድ ጥያቄ አለኝ። ሶላት ስንሰግድ ማለት ነው፣ ሶላት ላይ አሁን ምሳሌ ጀማዓ ሶላት አልፎን ካለፍን በኋላ መስጂድ ደረስና ሰውየው እየሰገደ ነው። ሱና ይሁን ፈርድ የሚሰግደው አናውቅም። ስለዚህ ሰውየውን ዝም ብለን እንከተል ወይስ?
ሰውየው ዝም ብለህ ተከተል። ሱና የሚሆን ምንም መከተል ትችላለህ፣ ችግር የለውም።
ይቻላል?
ይቻላል።
እሺ፣ ጀዛከላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ።
አሁን ጾም እኛ ላይ ሙስሊሞች ስንት አመታችን ላይ ዋጅብ የሚሆንብን?
ከአራት ምልክቶች መካከል አንዱ ምልክት ሲስተዋልብሽ፣ አንደኛ የወር አበባ ካየሽ፣ ሁለተኛ የዘር ፈሳሽ ከብልትሽ መፍሰስ ከጀመረ፣ ሶስተኛ በብልትሽ አካባቢ ፀጉር ሲወጣ፣ አራተኛ 15 ዓመት ሲሞላሽ። ከነዚህ ከአራቱ አንዱ ከተስተዋለ ባንቺ ላይ የዛኔ ግዴታ ነው መጾም ሆነ ሶላት መስገድ ምናምን።
ሰላትም እንደዛው ነው።
በወንድ ልጆች ላይ ደግሞ ሶስቱ ከሀይድ ውጭ አሉት። ከሶስቱ አንዱ ከተስተዋለበት የዛኔ ግዴታ ይሆናል። ማንኛውም አይባዳ። እሺ።
እሺ፣ አሁን እኔ በ14 አመቴ ውጭ ሀገር ሄጄ እዛን ጊዜ እኔ አልጾምኩም እና 2 አመት አልጾምኩም። አሁን እንዴት ማውጣት እችላለሁ?
በ14 ዓመት የዛኔ ሀይድ አይተሽ ነበር?
አዎ።
Okay። ስለዚህ ቀዳ ማውጣት አለብሽ።
ጾሙን ብቻ ዝም ብዬ ለጾም 2 ወር?
አዎ።
Okay። ዘካ ምናምን የለውም ያኔ?
ዘካተል ፍጥር አዎ፣ ለእያንዳንድ 6 ኪሎ ሩዝ ገዝተሽ መስጠት። እንደገና ደግሞ እስካሁን ያሳለፍሽው ስለ ቀዳ ማድረግ እንዳለብሽ ግዴታ መሆኑን አታውቂም ነበራ?
አላቅም። አዎ።
ካላወቅሽ ቀዳ ነው የምታወጪው እና ዘካተል ፍጥር 6 ኪሎ ሩዝ ገዝተሽ ለድሃ መስጠት የ2 ዓመት ዘካተል ፍጥር።
Okay፣ ጀዛከላህ ኸይረን።
ወያኩም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እንዴት ነህ?
ሰላም።
አለና እስቲ የሆነ ነገር ልጠይቅ ብዬ።
ያ።
አሁን አንዳንድ ጊዜ መስጊድ ላይ አዛን ተብሎ መንገድ ልትስል መስጊድ መሄድ የማይመች ከሆነ ይህንን መንገድ ለመጀመር ደግሞ ልክ አሁኑኑ መነሳት ካለብህ ልክ አዛን እንደተባለ ሰግደህ ብትወጣ እንዴት ነው?
ይቻላል። እዛ እንደተባለ ወዲያው መስገድ ይቻላል። ሙሳፊር ሊሆን ላለ ሰው ወይም ደግሞ ለሴቶች ምናምን ችግር የለውም።
ይቻላል?
ጊዜ ካለህ ግን ገና ከሆነ ሶላተል ጀማ ሰግደህ ሂድ። ሶላተል ጀማ እንዳትሰግድ የበረራ ሰዓት ከሶላተል ጀማ በፊት ነው ከተባለ የዛኔ የሚያልፍህ ከሆነ ችግር የለውም። አሱር እንትን እንዳልክ አዛን እንደተባለ ወዲያው፣ ይቅርታ፣ አሱር ወይንም ዙሁር የትኛውም ሶላት ሊሆን ይችላል። አዛን እንደተባለ ወዲያው መስገድ ይችላል።
እሺ፣ ማሻአላህ።
እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም አሰላም።
እንዴት ናችሁ? ሰላም ነው?
አለን፣ ደግ ናችሁ?
አልሐምዱሊላህ። የሆነ ነገር ልጠይቅ ብዬ ነበረ።
በእስኪ ምን ይላል?
እሺ፣ አንድ እህቴ የሚሰራ ክርስቲያን ቤት ነው አለች። ያኒ እዛ ቁጭ ብላ ሳይሆን ሄዳ ሄዳ ነው የምትሰራ የምትመለሰው እና Christmas የሚያከብሩበት ጊዜ ይጠሩኛል አለች፣ ለስራ ማለት ነው። እና ማስተካከሉን አግዛለሁ። እንዴት ነው? እንዴት ይታያል? ያኒ ሀራም መሆኑን ታውቃለች፣ ግን በእስላም ክልክል እንደሆነ ታውቃለች፣ ግን ስራውን ታግዛለች። እንዴት ይታያል አለች።
ተቀጥራ ነው የምትሰራው እዛ?
አዎ፣ ተቀጥራ ነው የምትሰራ፣ ግን እዛ ያኒ እዛ ቁጭ ብላ ሳይሆን ሂዳ ሂዳ ነው ስራ የምትመለሰው፣ ተመላሽ ማለት ነው።
እሺ፣ መውጣት አለባት እህት። ለበዓል ቀን እንዲሰሩ እንትን የሚያስገድዷቸው ከሆነ አይቻልም። ለበዓል ቀንና ለአምልኮ ተግባራቶቻቸው ላይ ማገዝ አይቻልም።
እሺ፣ ጀዛኩሙላህ ኸይር።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁለት ጥያቄ ነበረኝ።
እሺ፣ የመጀመሪያ ጥያቄ።
መጀመሪያ ለምሳሌ አሁን ጫት የሚቅሙ ቤተሰብ ወላጆች ማለት ነው እና ያንን ጫት እንዲተው በመፈለግ ገንዘብ ቢቸግራቸውም አልክም፣ ብላቸው እነሱ ደግሞ ቢቸገሩ ሀቅ እንትን ይለኛል ማለት።
የሚበሉት፣ የሚጠጡት፣ የሚለብሱት ታሟሉላቸው። ለጫት ምናምን እንዳትሰጡ።
ያኔ እንደሚያደርጉበት ብናቅም በወንጀል መተባበር አይሆንም?
እኮ ምን ታደርጊያለሽ መሰለሽ፣ ጫት የሚገዙበት ከሆነ ገንዘቡ ጥሬ ገንዘብ ከተላከላቸው ጥሬ ገንዘቡን ለማይቅም ቤተሰብ ላኩና ያ ሰው እህል ገዝቶ ይስጣቸው ለቤተሰቦች። ማሽላ ገዝቶ ይስጣቸውና በዚያ ይጠቀሙ።
እሺ፣ ሌላኛው ደግሞ አንድ ሰው ጀናባ ሲታጠብ ቀድሞ ራሱን ታጥቦ ከዛ ዘግይቶ ደግሞ ሻወር ቢወስድ እንደ ሁሉንም እንትን እንዳለ ይቆጠርለታል ወይስ ድጋሚ ሙሉውን መታጠብ አለበት?
ሙሉውን በአንድ መታጠብ አለበት። ያው ቅድም ታጥቦ ችግር የለም።
አይቻልም ማለት ነው።
ከዛ በኋላ እንደገና ሲታጠብ ሙሉ ሻወር መውሰድ አለበት።
ጥያቄው እንደሱ ሳይሆን በሰዓታትም ሊሆን ይችላል።
እንደዛ ከሆነ አይቻልም፣ አይቻልም።
ልዩነቱ እሺ፣ ጀዛከላህ ኸይር።
وإن الله لهادي الذين آمنوا إلى صراط مستقيم.
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ ወንድሜ? ሰላም ነው?
አለሁ አልሐምዱሊላህ። ማነው?
አልሐምዱሊላህ። የሆነ ጥያቄ ለመጠየቅ ፈልጌ ነው።
እሺ።
Okay፣ شكرا። የሆነ ሰው አለ፣ አባቱ በጣም መጥፎ ሰው ነው። ቁርአን ውስጥ ደግሞ እንደተናገረው ፈጣሪያችን ولا تقل لهما أف ይላል እና መጥፎ ንግግር አባት ላይ መጥፎ ነገር ማውራት አይቻልም በቁርአን እንደተነገረን እና ብዙ ያስቸግራል ልጁን። ስለዚህ የማይሆን ነገር ከተናገረ ወይ ደግሞ ውይይት ላይ አባቱን ከሰደበው ሐራም ነው።
አባትን መሳደብ ሐራም ነው።
Okay፣ ምንም ቢያደርግ ምንም
መሳደብ አይቻልም። ቀስ ብሎ ረጋ ባለ ቀስ ባለ እንትን ያናግረው። فلا تقل لهما أف ولا تنهرهما وقل لهما قولا كريما ይላል። ለወላጆችህ እጭ አትበላቸው ይላል። የስልቹ ንግግር ራሱ አይቻልም። وقل لهما قولا كريما ይላል። ጥሩ ንግግርን ተናገራቸው ይላል። ቢያጠፉ እንኳን እንደዚያ ነው እንጂ መሳደብ በፍጹም አይቻልም። ወንጀል
መጥፎ ንግግር ከሆነስ ቁጣ አይነት ነገር?
እኮ መምከር።
Okay፣ የሚቻለው ያ ብቻ ነው።
ያ መሳደብ ምናምን አይቻልም። እሱ
شكرا። ያ ብቻ ለመጠየቅ ነው መጣሁት።
መርሐባሽ። ልጆች ጥያቄ ያላችሁ ከገባችሁ፣ ከሌላችሁ እንውረድና ሌሎች ጠይቁ። እሺ የመንዝሉ ታሕት ጥያቄ የሌለው ሰው አይላክሽ። ጥያቄ ያለው ሰዎች ሰላም ሰላም።
ሰላም አለይኩም።
ወአለይኩም ሰላም። ሙስሊም ነሽ?
አልሐምዱሊላህ።
ማሻአላህ። እሺ፣ አላህ ይጠብቅሽ። ቻው። መልካም ጊዜ ይሁንልሽ። ቅዱሳኖችን እንፈልጋቸው።
ሰላም ነው ሀና?
ሰላም።
እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
ይቅርታ መዝሙር እየሰማሽ ነበር፣ ረበስኩሽ እንዴ?
ረበሽከኝ። ማስታወቂያ ገብተው ነው፣ ችግር የለውም። ልከህልኝ ነው አይደለ?
አ?
ልከህልኝ ነው አይደለ አልኩኝ።
አ።
Okay።
እኔ የምለው ሀና፣ እስኪ ከላይ ስላሉት ፎቶዎች ንገሪኝ እስኪ ማን ማን ናቸው?
በለኝ ወንድም ናውጣ።
ኧረ ቅዱሳኖች፣ ኧረ ወንድም ናውጣ። ሰው እንዴት የሚያፍርበትን እምነት እምነቱ አድርጎ ይይዛል። እምነትህን ግለጽልኝ ሲባል በደስታ የሚገልጽ እዚህ ዓለም ላይ ሙስሊም ነው። ሰው እንዴት የሚያምንበትን እምነት እንትን ይላል፣ ያፍርበታል። ለመግለጽ እንዴት እንትን ይሸማቀቅበት ሸማቀቅበት እንዴት እምነት ብለህ ልትይዘው ቻልክ? ዛሬ ከሰው ፊት ፊት እንዴት ልትሸማቀቅበት ነው? አላህ ሙስተዓን። መጽሐፋቸውን አንብቡ፣ አናነብም፣ እናፍርበታለን። እሺ ስዕሎቻቸው ምንድን ናቸው? ግለጹ፣ አንገልጽም፣ እናፍርበታለን። ከይፍ ያኔ ከባድ ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አስተውሉ፣ አስተውሉ። ስዕል ማምለክ በጣም ከባድ ነገር ነው። ለስዕል መስገድ ደህና ሰላም ብላ ናውጣ ወንድሜ። ወይኔ ወይኔ፣ በፊት ማለት ነው ህፃን ልጅ እያለን መርከዝ ሞቅ አድርጌ ስቅስቅና ኩስትር ነው። የሰው ልጅ ወዴት ሊሄድ ይችላል? ወደ ገዛ ወገኖቹ፣ ወደ ጠፉት በጎች። እሺ።
ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ኡስታዛችን፣ ውድ ወንድማችን።
አለይኩም ሰላም።
እንዴት ነው? ተማን ነው? ወላሂ አልሐምዱሊላህ። ኡስታዛችን ትንሽ ጥያቄ ነበረችኝ።
ጥያቄ ምንድን ነው?
አንድ ሰው ለምሳሌ እኔም ቢሆን በጣም በጨነቀኝ ሰዓት፣ የጠበበኝ ሰዓት፣ በህይወቴ ጠይቄ ያላገኘው ወይ ደግሞ ቶሎ ያልተሳካልኝ ነገር፣ በጣም የጠበበኝ በጣም የጨነቀኝን ነገር እንዴት አድርጌ ነው ከዛ ጭንቅ መገላገል የምችለው? ምን አይነት ዱዓ ነው ማድረግ አለብኝ? በጭንቀት ብዛት በቃ ያለ እድሜ ሽበት ያወጣሁበት ሁኔታ አለና ከዛ ጭንቀት ምንም መገላገል አልቻልኩም። እንዴት ነው ከዛ ጭንቀት ምን አይነት ዱዓ ነው ከዙ ጭንቀት የሚገላግለኝ?
ምንድን ነው ያስጨነቀ ነገር?
ያስጨነቀኝ ነገር 8 ዓመቴ ነው፣ ሂጅራ ላይ ነኝ። ሂጅራው ከአፍሪካ ወደ ጣሊያን ነበረ። ከሊቢያ ጀምሬ ወደ አራት ሀገሮች ወደ አምስት ሀገሮች ቀያየሬ ሞክራለሁ እና የእኔ ጓደኞች ወይ ደግሞ ባልንጀሮቼ እንደኔም ታግሎ የተሳካላቸው አሉ። እንደገና ደግሞም ብዙም ሳይታገሉ የተሳካላቸው አለ። በአብዛኛው ግን እኔ ነኝ ወደ ኋላ የቀረሁት። እናም ደግሞ የሙጥኝ ብዬ ያን ነገር ይዤው እስከ ዛሬ ድረስ አልተሳካልኝም።
በዛ ላይ ደግሞ ብዙ ሰቀቀንና ጭንቀት ቢያንስ ቢያንስ በአንድ ቀን 5 ደቂቃ ወይ ደግሞ 10 ደቂቃ ማብድበት ሰዓት አለ ማለት ነው። በቃ በጭንቀት ማለት ነው። እና ሰው እንዳለ በቃ ጸጉሬ ሽበት በሽበት ሆነዋል። ጭንቀት በቃ በጣም ነው የሚያስጨንቀኝ። እድሜ ላይ ደግሞ በጊዜ እስከ 8 ዓመት ድረስ ማለት በጣም በቃ ያን ሳስበው ለራሱ በጣም ያሳስበኛል። እና እንዴት ነው ከዛ ውስጥ መገላገል የምችለው?
ጠንክረህ መጓዝ ወደምትሄድበት ሀገር።
ህገ ወጥ ነው ኡስታዝ። አንድ ነገር ይሄ ነገር ህገ ወጥ ነው። እንደገና ደግሞ በተያዝነ ሰዓት ወዴት ነው የሚወስዱን? ከባህሩ ዳር ከጣሊያን ድንበር ከባህሩ ዳር ከያዙን የት ነው የሚወስዱን? ምሳሌ አሁን ያለሁበት ቱኒዚያ ነው። ከቱኒዚያ አልጄሪያ ይወስዱናል። ከአልጄሪያ ደግሞ ኔጀር፣ ከኔጀርም ደግሞ ይዞ ሌላ ሀገር ነው የሚወስዱ። በቃ በዚህ መሀል ከኔጀር ካልጠፋ ሌላ ሀገር ነው የሚወስዱ። በቃ እና እንደዚህ ነው። ያንን ወደ ሊቢያ አራት ጊዜ፣ ቱኒዚያ አንድ ጊዜ፣ አልጄሪያ አንድ ጊዜ፣ ሞሮኮ ዘጠኝ ጊዜ እና በዚህ መሀል ሁሉ ይሄን ሀገር ሁሉ ወደ ላይ የወሰዱ ነው የምንመለሰው። እና 8 ዓመቴ እንደዚህ ሆንኩ። 8 ዓመት መታሰር አለ፣ መታገት አለ፣ መሰቃየት አለ፣ መደብደብ አለ።
ወንድም ይኸውልህ ትክክለኛውን መንገድ ፈልገህ እንትን ማለት ነው። አሁን እኮ እዚህ ጋር አንድ ሰው
ምንም ትክክለኛ መንገድ የለም። ሲጀመር አሁን ከኢትዮጵያ ወደ
ወይ ወደ ሀገር ተመለስና ሌላ ሀገራቶች ሞክር። አንድ ሰው
እኔ የፈለኩት ደግሞ በዚህ መንገድ ነው ኡስታዝዬ።
ታዲያ ከእሱን ከፈለግከው ካልሆነስ ምን ይደረግ? እየተጨናነክ መቀመጥ የለብህም። እየተጨናነክ መቀመጥ የለብህም።
እኮ እንደዚህ የሙጥኝ ብሎ የፈለገ ሰው ማግኘት አይችልም።
ሌላ መስራት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ማግኘት የፈለገ ይስራ ብለዋል። አታ አይደለም የምድር እንትን ጀነት ለማግኘት መስራት አለበት። ሰው አይደል? ሙጥኝ ስላልክ ሳይሆን ሰበቡን ማድረስ አለብህ። አንድ ሰው ወደ መካ መሄድ ይፈልጋል እንበል፣ ፍላጎት አለው። ፍላጎት ስላለው ብቻ መሄድ ይችላል? ላ፣ መንቀሳቀስ አለበት፣ መሄድ መጓዝ አለበት። እና ስለዚህ ሰበቡን ማድረስ ግድ ነው። ፍላጎት ብቻ በቂ አይደለም። እና ስለዚህ ሰበቡን አድርስ። አንተ
አራት ሀገሮችን ሞከርኩ እኮ፣ አራት ሀገሮችን ሞከርኩኝ። ከዛም ምንም አልተሳካልኝም። እንደውም ብዙ ጣጣዎችና መከራዎች ደርሶብኝ ዱዓም እያረኩ
በቃ አውሮፓ ካልሆነ ይኸውልህ፣ አውሮፓ ካልሆነ በቃ አረብ ሀገር ና ስራ ጥሩ። እንደውም
እኔ ደግሞ ኡስታዚ ያን ነገር አለ አረብ ሀገር በህይወቴ ከመጠላው ነገር ማለት ነው፣ ስቅቅ አድርጎ ከሚጠላኝ ነገር በህይወቴ አረብ ሀገር ነው። አሁንም ያለሁበት እንደውም ገነት ለመግባት ዙሪያው በእሳት ታጥሯል እንደሚባለው ሁላ ለእኔ እሳት የእግር እሳት የሆነብኝ አረብ ሀገር ነው።
እሺ ማዳጋስካር ሄድ እስኪ።
ማዳጋስከር የት ነው? እኔ አካባቢ እንትኑን ራሱ ማረጃውም የለኝም። በዛ ላይ ደግሞ ቢሳካልኝ በዱዋም መፍትሄ ካለ፣ ለጭንቅ ጊዜ የሚደርስ ዱዋም ካለ በዚሁ በአራቱ ሀገራቶች መሀል ብሞክር ደስ ይለኛል። እንደገና ዳግሜ ማለት ነው። አገር የሚባለው ነገር አገር ለእኔ ጭራሽ ሌላ ጉዳይ ነው። አረብ ሀገር የሚለው ነገር አልወድም፣ ጭራሽ አይስማማኝም፣ አልወዳቸውም፣ አይወዱኝም እኔን።
ወንድም ይሄ ሀገር አይመቸኝም ብለህ ሌላኛውን ደግሞ ካልሆነልህ ወዴት اذهب إلى الفضاء። ስለዚህ ይኸውልህ ያ አልሆነልህ ካለ ይሄ እንትኑ ያ ሀገር ተመለስና አንተ ለተወሰነ ጊዜ አረብ ሀገር ሞክረው፣ ባይመችህም ማለት ነው። ገብቶሃል አይደለ?
ኧረ ኡስታዝ ይሄ ማይሆን ነገር ነው። እኔ ይሄ ማይዋጥ ነገር ነው እና ቢያንስ ቢያንስ በሀዲስም ሆነ በቁርአን ዱዓ አድርጌ ከዚህ ጭንቅ የምገላገልበትን መንገድ እርሶም ላላ ብሎ ዱዓ ያደርጉልኝ ከዚህ የሚገላገልበት ነገር ቢነግሩኝ።
ከቁርአንና ከሐዲስ ማድረግ ለምትፈልገው ነገር ሰበብ ማድረስ እንዳለብህ ነው ማስረጃ ያለው ወንድማችን። ሰበብ አድረስ ይላል። ገብቶሃል አይደል? ይህን ለማድረግ ደግሞ አልቻልኩም እያልክ ነው። ካልቻልክ ተመለስና እየጠላኸውም ቢሆን አረብ ሀገር ኑርበት የተወሰነ ጊዜ። ከዚያ በኋላ ነገራቶች ቀስ በቀስ ይስተካከላሉ ኢንሻአላህ።
አይ ኡስታዝ እንዳሉትም አሁንም ቢሆን ሰበቡን ዝም ብዬ በእንትንም ቢሆን ልሞክር እንጂ እዚሁ ማለት ነው አረብ ሀገር በፍጹም ለጠላቴም አልመኘውም፣ አልወዳቸውም፣ አይወዱኝም። ሲያዩት አላማረ ሲበሉት ያቄራል፣ ሲያዩት አላማረ ሲበሉት ያቄራል የሚባል ነገር አለና እኔ በእርግጥ
ለምንድን ነው የማትወዳቸው? ያው ትሰራ ነበር፣ እዚህ ትሰራ ነበር አረብ ሀገር።
እንዴ በቃ 8 ዓመት ሁሉ ከአረብ ሀገር እኮ ነው ያለሁት። ይሄ እኮ ያለሁበት ሀገር ራሱ አረብ ሀገር ነው። ዞሮ ዞሮ
ኦሆሆሆ ከልጆችን ለማለት ነው። እዚህ ገልፍ አረብ ሀገር ዱባይ ወይንም ደግሞ ሳዑዲ ምናምን እነዚህን ሞክርና
No, በፍጹም እኔ የምሰማው ነገር ራሱ ጥሩ ነገር አይደለም። ከዛም እና አሁን ያለሁበት ለራሱ እነሱ በሚዛናዊ አይደለም። በተለይ አበሻ
ቆይ ለስራ ነው መንቀሳቀስ የምትፈልገው? ለሰማው ነገር ምናምን አልክ እኮ።
ለስራም እኮ ለስራም ቢሆን ማለት ነው እነሱ እዚህ ስለኖርኩ ስላየኋቸው ያው ናቸው ነው የምለው።
ያው ናቸው አይባልም። እሺ።
ሚዛናዊ ያልሆኑ ናቸው። እኔ ሳያቸው ነገራቶችን በሚዛናዊ ሳይሆን በማንነቴ ነው የሚጠሉ። አበሻ ስለሆነ አሁን ለምሳሌ አበሻ በዚህ ሀገር ላይ የሚኖርባቸው ሀገሮች ላይ የሚገድሉ እንዲሁም ደግሞ የሚያፍኑ፣ የሚያግቱ፣ የተለያየ ስቃይ የሚያደርሱ ናቸው። ስራ ራሱ ለመስራት አበሻ ነን ብለን ሳይሆን ሱዳን ነን ብለን ነው።
እንዴት
ሱዳን ነን ብለን ነው የምንኖረው።
እንዴት አንተን አልገደሉህም?
ሱዳን ነኝ እያልኩ ነው እኔ ሱዳን ነኝ እያልኩ።
ሱዳን ነኝ ስትል ይተውሃል።
እተዋ ሱዳን ነኝ ካልክ በቃ ምንም አበሻ ነኝ ኢትዮጵያ ነኝ ካልክ በቃ ከጣት ከታች እስከ ላይ ያዩሃል። ከዛ በኋላ ጭቅጭቁም ሌላ ነው። ካሰሩም በኋላ ገንዘብ አይሰጡም።
አንድን ሰው አይተሃል ሲገድል?
ምን አላችሁ?
ወንድማችን አቦ አንድ ነገር እንግዲህ ይኸው ካልሆነልህ አንድ ቦታ ወደ ሌላ ቦታ ተንቀሳቅሰህ ስራ። እሺ ገብቶሃል አይደል? ከዛ አንድ ቦታ እዛ ቁጭ ብለህ ከዛ ተኛ።
አዎ እኔ አይ ኡስታዝ ይቅርታ፣ እኔ የፈለግኩት ከነሱ ሀገር መውጣት መገላገል፣ ወደ አውሮፓ መገላገል ነው የፈለግኩት።
እሺ ወደ አውሮፓ ነው መሄድ የምትፈልገው?
አዎ ኢንሻአላህ ዱአ አድርጉልኝ ኡስታዝዬ። በጣም ነው የጨነቀኝ 8 ዓመቴ።
አብሽር አብሽር፣ አላህ ያግዝህ። በቃ እሺ፣ እሺ፣ ያላ።
አሚን አሚን አሚን። ወላሂ በጣም ደስ አለኝ እንደዚህ ስትሉኝ ማለት ነው።
ለማማ ሰላም።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
አንድ ጥያቄ ነበረኝ።
እሺ።
ታክሲ ሹፌር ነኝ እና በዛ ላይ እኔ የምኖረው ዱባይ ነው። በመልካም ነገር እንጂ በመጥፎ ነገር መተባበር አይቻልም። እና እኔ እንዴት ነው እንትን ማድረግ የሚችለው? ለምሳሌ መጠጥ ቤት፣ ሆቴል ምናምን፣ ጭፈራ ቤት እንደዛ አይነት ቦታ ለማድረስ ማድረስ እችላለሁ ማለት ነው በታክሲ። ያ እንዴት ይታያል?
ወደ ሐራም ቦታ የሚሄዱ መሆናቸውን ካወቅ አይቻልም መተባበር፣ መድረስ አይቻልም።
እሺ ለምሳሌ ከገቡ በኋላ ቦታውን ይነግሩሃል። ከዛ ውረዱ አልወስዳችሁም ካልኩኝ ዘፋ ትጠየቃለህ ማለት ነው።
ማድረስ እችላለሁ ማለት ነው በታክሲ። ያ እንዴት ይታያል?
ወንድም መጀመሪያ ስትነሳ የትም ወደ የት እንደምትሄድ ካልነገሩህ፣ መጥፎ ቦታ መሆኑን ካላወቅህ ችግር የለውም። ማንኛውም ሰው ታክሲ ብታደርስ፣ ነገር ግን ወደ መጥፎ ቦታ እንደሚሄዱ ከነገሩህ የዛኔ አይቻልም። ወስዳችኋቸው እዛው ከደረሱ በኋላ ቢገባችሁስ፣ መጀመሪያ ከመሰረቱ ሳይገባችሁ ቀርቶ እዛ ልክ ስታደርሷቸው እዚያ እንትን አላችሁ ደረሱ እዛው የተከለከለው ቦታ ምንም ማድረግ አይቻልም። እናንተ ኃጢአት የለባችሁ። እያወቅ መውሰድ ነው ወንጀል።
Okay፣ በህጉ ግን ያስቀጣል። አልወስድም ብዬ እምቢ ካልኩኝ ነግሮኝ።
እንደሱ ከሆነ እንግዲህ ሌላ ስራ እንትን ማለት ነው ወላሂ እንጂ ለሐራም ነገር መተባበር አይቻልም።
እና በቃ አይቻልም ማለት ነው። እሺ፣ አመሰግናለሁ። شكرا።
እሺ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝና በፍርድ ቤት የጸና ፍች በሸሪዓ ካልጸና ፍቹ አይወርድም አይደለም?
እውነት ነው። የጌታ ሰው።
Okay። ከዛ እኔም ይህንን አስመልክቼ በፍርድ ቤት ስለጸና ፍቹ ፍቹን እንድታወርዱልኝ ምናምን ብዬ በጠየቅኩኝ ሰዓት አይቻልም አሉኝ ተባልኩኝ ማለት ነው። ከዛ ለምንድን ነው የማይቻለው ምናምን ነገር ስል አይ እዚሁ አሁን ያለሁት እኔ ውጭ ነው እና እዚሁ ወደ ሀገር ስትመለሽ ነው መሆን ያለበት ተባልኩኝ እና ከዛ ያንን እዛ ብመጣ ምን እንትን አለው፣ ምን ለውጥ አለው? እዚህም ሁኜ እዛም ሁኜ ያው ኒካሁ ማውረድ ነው ማውረድ ነው ያለበት አይነት ነገር ስል በሸሪያ ፍርድ ቤት የሰራሽውን ገንዘብ ሁለተኛ ተከሰሽ መጠየቅ አለብሽ የሚል መልስ ተሰጠኝና እንዴት ነው?
ምን በሸሪያ ፍርድ ቤት?
እኔ ማለት አሁን ኒካህ አለ፣ ትክክለኛ አሁን ኒካህ ማለት ነው።
ስለዚህ የሰራሽውን ገንዘብ ይካፈላለህ እያለ ነው ባጭሩ። ሄሎ።
ቆይም አንድ ጊዜ።
ሄሎ፣ እስቲ ጥያቄ ያላችሁ ልጆች?
እሱ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወይ?
አልሐምዱሊላህ።
ጥያቄ ነበረኝ። አንድ
እሺ።
ጥያቄው ይሄ የቀንድ አውጣ ቅባት ተቀብቶ ሰላት መስገድ አይቻልም ነጃሳ ነው ወይ የሚለውን ነገር።
ነጃሳነቱ ይጠፋል። ከብዙ ኬሚካል ጋር ይቀላቀላል።
አዎ።
ነጃሳነቱ እስኪጠፋ ድረስ ይሆናል። ራሱን ቀጥታ መጠቀም አይቻልም። የማይበሉ ነገራቶች ሁሉ ደማቸው፣ ስጋቸው ምናምን ይህ እንትኑ ይነጅሳል። ነገር ግን ማንነቱን የሚቀይር ኬሚካል ከተቀላቀለበት በኋላ እና የቀንድ አውጣነቱን ማንነት ይዘቱን ሁሉ ከለቀቀ የዛኔ ችግር አይኖርም። እሺ።
Okay፣ ጀዛከላህ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ሻይ ከሶስት በላይ ወዱ ያስፈታል የሚሉት እውነት ነው ወላ?
ሻሂ?
ከሶስት በላይ መጠጣት።
ምን ማድረግ? መጠጣት? ማን ያለው?
እ?
ማነው እንደሱ ያለው?
አይ ሰውዬ የሚያሰራኝ ሰውዬ ነው ያለኝ።
ዝም በል ዝም በል። ሻዩን ስኳር እንዳጨርስበት ነው እንደሱ አይነት ፈትዋ የሰጠህ። እሺ።
እሺ።
ስኳር እንዳጨርስበት ነው። ዝም በለው።
ጀዛኩም።
አሰላሙ አለይኩም ሁሱ።
ወአለይኩም ሰላም።
የኔ ጥያቄ ምግብ ትኩስ ሆኖ ለህፃን ልጅ እፍ ብሎ ማብላት ሀራም ነው፣ እፍ ማለት እህል ምግብና እንደዛ ብለውኝ ነበር።
ሐራም ነው ሳይሆን መክሩህ ነው፣ የተጠላ ነው፣ የተጠላ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንፋሎቱ እስኪወገድ ድረስ ምግብን አትብሉ፣ አትመገቡ አሉ። Okay። ስለዚህ
ሰላም አለይኩም።
እንፋሎቱ እስኪወገድ ድረስ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
እኔ ጥያቄ ፀጉር አበላልጦ መቁረጥ ሐራም ነው ወይስ?
نهى رسول الله صلى الله عليه وسلم عن القزع፣ የአላህ መልክተኛ ነቢ صلى الله عليه وسلم ከቀዛዕ ከልክለዋል። والقزع معناه حلق الشعر بعضه وترك بعضه። ቀዛዕ ብሎ ማለት የፀጉርን የተወሰነውን ክፍል ላጭቶ የፀጉርን የተወሰነውን ክፍል መተው፣ هذا مكروه፣ ይህ የተጠላ ነው። ነቢ صلى الله عليه وسلم ከዕለታት አንድ ቀን የሆነን ሕፃን ልጅ ግማሹን ፀጉሩን ላጭተው ግማሹን ትተው አገኙ። ወይ ሁሉንም ላጭለት ወይ ሁሉንም አሳድጉት ብሎ ተናገሩ። ስለዚህ የፀጉርን ክፍል ላጭቶ ግማሹን መተው ይህ መክሩህ ነው፣ የተጠላ ነው። እሺ።
የእርሱ አይገባበትም። ለምሳሌ
የእኔ የተላጨ ክፍል ካለው ይገባበታል። ትክክል ነው። አለ የለም? ተላጭቶ
አይ ለተላጨ ሳይሆን እኩል ስላልከው እኔ
ተላጭቶ ግማሽ ተትቷል። እንደሱ ከሆነ ይገባል።
ያኔ እኩል መሆን አለበት ወይስ ግዴታ መላጨት አለበት እዛ ውስጥ ለመግባት?
ምን አልኩኝ? ሐዲሱን አንድ ጋ እስኪ።
ሐዲሱ ግማሹ ተላጭቶ ግማሹ ተቀርቶ።
እኮ ስለዚህ የተላጨ ክፍል ካለ ንገረኝ።
ግን ይሄማ አልተላጨም፣ ግን እኩል አይደለም ብዬ ነው።
እኩል መሆን አለበት የሚለው የት ጋር ነው ያገኘው? እንደሱ ይላል ሐዲሱ ላይ። ሐዲሱ ምንድን ነው የሚለው?
እሱን ነው የጠየቅኩት። የተላጨ።
የተላጨ አለ የለውም?
የተላጨማ የለም፣ ግን እኩል አይደለም።
እኩል አይደለ፣ እኩል መሆን እሱን የሚናገር ሐዲስ ካለ አንተ ለምን ታወርዱታላችሁ? አታወርዱት። ማንም ሰው እኔን መተቸትና መጠየቅ ይችላል። ጉዳይ አይደለም። እኔ ቁርአንና ሐዲስ ላይ ያለ ነገር መጥቶ ሰውየው ይሄ ስህተት ነው ካለኝ በደስታ ነው የምቀበለው። ሐዲሱን ሙሉ አነበብኩላችሁ። ሐዲሱ ላይ ግማሹን ላጭቶ ግማሹን የተወ ይሄ መክሩህ ነው። ሐራም ራሱ አይደለም። ሐራም የሚል የለም። ራሱ መክሩህ ነው። መክሩህ ታውቃላችሁ? መክሩህ፣ ሐራም፣ ሐላል፣ ሙስተሐብ፣ ሙባህ፣ እነዚህ አምስቱ ልታውቋቸው ይገባል። መክሩህ ማለት ሐራም ደረጃ ራሱ አይደርስም። ይህን ትልቅ እንደ እንትን አድርገው ልክ ሰውየው ከዲን እንትን እንትን እንዳለ አድርገው ሲያካብዱላችሁ ኑሮ አለ አይደለ? ጃህልነት ነው፣ ሞኝነት ነው። ተቻለ።
እኔ ጥያቄ አልጨረስኩም።
ግማሹን ላጭቶ ግማሹን መተው ነቢያችን صلى الله عليه وسلم ሐዲስን እየነገርኳቸው ነሃ ነው የሚለው፣ ከለከሉ ነው የሚለው ረሱሉላህ عن القزع፣ ከቀዘዕ ከለከሉ። ቀዘዕ ብለው ማለት أخذ الشيء من الشعر وترك بعضه حلق ብለው ዑለሞች ይፈስሩታል። ኢማም ነወዊ ይሄ ሐራም ደረጃ ራሱ የሚደርስ አይደለም መክሩህ ነው ያለው። ያንንም ያን ራሱ ማድረጉ ማለት ነው። የተላጨ ግማሹን ላጭቶ ግማሹን ይህን ይመስላል። እንደዛ ያደረገ ካለ ክልክል ነው።
ሌላ ጥያቄ
ጥያቄ ያለው መጠየቅ ይችላል።
ሌላ ጥያቄ አለኝ ወንድሜ፣ እንዲ አልጨረስኩም።
ልጨርስ ጥያቄ እኔ።
እሺ ጨርሽማ።
ሰዎች ስለመጡብኝ ነው። ይቅርታ።
የሐዲሱን ቁጥር ልስጣችሁ። እሺ።
እሱ ቅድም የጀመርኩልህ ጥያቄ ነበርና እንዴት ነው በሸሪዓ ሴት ልጅ የሰራችውን ገንዘብ አንድ ኒካህ ያለው ባል መካፈል ይችላል ወይ የሚል ጥያቄ ነበረ።
አይችልም። እንደዛ የሚል የለም። እንደዛ የሚል የለም።
እሺ። አይ መካፈል ይችላል፣ ሸሪዓ ፍርድ ቤት ከሶ መካፈል ይችላል አይነት ነገር አሁን ስለተባልኩኝ ነው።
ስህተት ነው። ሴት ልጅ ሰርታ ያመጣችውን ገንዘብ በሸሪዓ ፍርድ ቤት ባሏ መካፈል ይችላል የሚል የለም። ራሷ ንጹህ ገንዘቧ እስከሆነ ድረስ በፍጹም አይመለከትም። እሺ።
ጨረስሽ እህት?
አዎ ማጨረስ።
Mute አድርጌ። የኔ ጥያቄ ሁሱ ዘካ ለማለቴ ለቤተሰብ ለተቸገረ ቤተሰብ ካለን ለዛ ቤተሰብ መስጠት ይቻላል ወይስ ለዳር ሰው መሆን አለበት? ለዛ ቤተሰብ መስጠት ይቻላል?
አንዴ። እሺ ልጆች ነው ላሳያችሁ፣ እኔ ከራሴ እንዳይመስላችሁ። ያ ምን ይላል ይታያል ወይንስ አንዴ ልጥረገው መሰለኛ።
ላሳያችሁ። እሺ፣ ያው ሼክ አብዱልዓዚዝ ብን ባዝ ናቸው። باب النهي عن القزع وهو ያው ቀዘዕ ማለት ነው። ሐልቅ ማለት ያው መላጨት ማለት ነው። بعض الرأس የፀጉርን ከፊሉን ቦታ ክፍል መላጨትና دون بعض ከፊሉን ደግሞ ከከፊሉ ውጭ ያለውን ግማሹን ላጭቶ ግማሹን መተው። ሐልቅ የሚለውን አስተውልበት፣ ገብታችኋል? ይሄ ነው ቀዘዕ ብሎ ማለት ከፊሉን የፀጉር ክፍል ላጭቶ ከፊሉን ማሳደግ ይሄ ነው። يعني መክሩህ ነው ደረጃ። عن ابن عمر رضي الله عنهما قال نهى رسول الله صلى الله عليه وسلم عن القزع متفق عليه. وعنه قال رأى رسول الله صلى الله عليه وسلم صبيا ነቢ صلى الله عليه وسلم ህፃን ልጅን አዩ። قد حلق ያው የተላጨ ሆኖ ማለት ነው። بعض شعر رأسه የፀጉሩ ከፊል ቦታ ተላጭቶ وترك بعضه ከፊሉ ደግሞ የተተወ ሆኖ አገኙ። ግማሹን ላጭቶ ግማሹን ትተው። فنهاهم عن ذلك ከዚህ ከለከሏቸው ነቢ صلى الله عليه وسلم። احلقوا كله ወይ ሁሉንም ላጩለት አሉ። ቅድም እንዳልኳቸው ራሱ أو اتركوا كله ወይንም ሁሉንም ተውት ብለው ተናገሩ ማለት ነው። ይሄ ነው። ስለዚህ ነቢያችን صلى الله عليه وسلم ይሄ ነው ያደረጉት። ቀዘዕ ብሎ ማለት የፀጉርን ከፊሉን ላጭቶ ከፊሉን መተው። هذا هو። እሺ ጥያቄ አለ? መቀጠል ይችላል።
የኔ ጥያቄ ሁሱ ማለቴ ዘካ ለቤተሰብ መስጠት ይቻላል ወይ? ለተቸገረ ቤተሰብ ወይስ ለዳር ሰው ነው?
እዚህ ጋር ያልኳቸው ያ እና ራሱ እዚህ ማለት ነው ቢላጭ ራሱ ያ ምን እንደሆነ ما حكم القزع هل هو مكروه የተጠላ ነውና ደረጃው ምንድን ነው እንዳልኳቸው ሐራም ደረጃ ራሱ ይደርስ አይደለም መክሩህ ነው ብያቸዋለሁ አይደለ? ያው ملخص الجواب عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم نهى عن القزع قيل لنافع ما القزع قال أن يحلق بعض رأس الصبي ويترك بعضه። የአላህ መልክተኛ ከነቢዩ صلى الله عليه وسلم ከቀዘዕ ከልክለዋል ይላል ሐዲሱ። ቀዘዕ ማለት ምን ማለት ነው ተብሎ ያው ታቢዒዎች ተጠየቁ፣ ናፊዕ ተጠየቀ። ቀዘዕ ማለት ምን ማለት ነው ሲባል የፀጉሩን ከፊሉን ላጭቶ ከፊሉን መተው የአንድን ህፃን ልጅ። والنهي መከልከሉ እዚህ ቦታ ላይ محمول على الكراهة لا التحريم የተጠላ ነው በሚል ላይ የሚያዝ እንጂ ሐራም ነው በሚል ላይ የሚያዝ አይደለም። ራሱ ይህን ትልቅ ሰውየው ከዲን ጋር እንደተካለፈ አድርጎ ጩጬዎች ጥያቄ አለ? ቀጥል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ወበረካቱ።
ጥያቄ አለ፣ ጥያቄ አለ። አንድ
ጥያቄ አለ? ቀጥል።
ጥያቄ እኮ የጠየኩት እሱ አልመለስክልኝም። አልሰማኝ ካልሆነ ልድገምና።
እሺ።
እኔ ሁለት ጥያቄዎች አሉኝ። አንደኛው ጥያቄ ዘካ ለራስ ቤተሰብ ለተቸገረ ቤተሰብ መስጠት ይቻላል ወይስ ደግሞ ለዳር ሰው ነው?
ላጎት ላክስት ምናምን መስጠት ትችላላችሁ። ዘካ የማይሰጣቸው የቤተሰብ ክፍሎች አሁን የምነግራችሁ ናቸው። ለእነዚህ ዘካ ሳይሆን ከንጹህ ገንዘብ የመስጠት ግዴታ ስላለብን አሁን ከምነግራችሁ ውጭ ግን ላሉት ቤተሰቦች መስጠት ይቻላል። አንደኛ ለእናት፣ ሁለተኛ ለአባት፣ ሶስተኛ ለአያቶች፣ አራተኛ ለልጆች፣ አምስተኛ ለልጅ ለልጆች፣ ስድስተኛ ለወንድምና ለእህቶቻቸው ህፃናቶች ቤት ውስጥ ከቤተሰብ ጋር ተጠቃለው እዛው የሚኖሩ ለሆኑት። ከውጭ ከሆኑ ግን የራሳቸው ህይወት መስርተው የተቸገሩ ድሃ ወንድሞች እህቶች ካሏችሁ፣ ትዳር ይዘው በተለይ የተቸገሩ ከሆኑ እነሱ ይሰጣሉ፣ ችግር የለም። እና አሁን ከገለጽኳቸው ውጭ ላሉት ላጎት፣ ላክስት፣ ላጎት ልጅ፣ ላክስት ልጅ ምናምን ከተቸገሩ መስጠት ትችላላችሁ። ለእነዚህ እስከተባለ ለእነዚህ ዘካ አይሰጥም። ከንጹህ ገንዘባችን የመስጠት ግዴታ ስላለብን አቅሙ ካለን ማለት ነው።
መርሃባ። ሌላኛው ጥያቄ ደግሞ አንዲት እህቴ ነበረች፣ ማለቴ መስተፋቅር አሰርቶ ልጁ ሙስሊም አይደለም እና እምነቷን ቀይራ በዛ እምነት ውስጥ ነው ያለችው። አሁን እሱ ማለት ወደ እኛ ጋር ጭራሽ አትመጣም፣ እኛም ማግኘት ማትፈልግም ምናምን፣ አምናበት አይመስለኝም ይህን ነገር ከመጀመሪያውም ማለት እንደዚያ የሆነችውና እሷ
ድግምት አድርገውባት ነው። አሁን ንጹህ አእምሮ የላትም፣ እንደታመመች ነች።
አዎ ማለት ቤተሰቦቿን ጠልታለች በጣም ማለት ከቤተሰብ ጋር ያላት ግንኙነት ቆሟል። ጭራሽ አትመጣም እና በእነሱ እምነት ደግሞ የሚያደርጉትን ታደርጋለች ከልጁ ጋር የሚያደርገው ማለት ነው። ልጁ ያው በፊት ይወዳት ነበር፣ እንደሚወዳት ሲነግራት አትፈልግም ነበር እና እሱ እንደዛ አድርጎ እኛ ልንፈልጋት ብንሄድ ራሱ ማግኘት አትፈልግም እኛን እንደዛ ነገር እሱ እንዴት ይታያል?
ምንም ማድረግ አይቻልም። እንግዲህ መተታሞች ሰው እንዴት በጣም ያሳዝናል። ለማንኛውም አሁን አይምሮዋን ያጣች እብድ ከሆነች አትጠይቅበትም በተደረገባት ነገር ላይ፣ አሁን ባለችበትም ነገር ላይ እንትን አትልም። ለምን ዝም አሉት ታዲያ ሰውየው ይሄን እያወቁ? ሀገራችን ላይ በጣም የሚያሳዝነው ይሄ ነው። ሰው በሰው ህይወት ላይ እንደፈለገ ይጫወታል። ከዛ ይዟት ይሄዳል። የዚህ ቤተሰቦች ዝም ይሉታል። ህግም ምንም አይለውም። በነፃነት ይኖራል። ልጅቱን ወስዶ እንደፈለገ።
ምናልባት አፉ በሉኝና በመሀል ገባሁኝ። እቺ አሁን እሷ ያለችው ነገር ግን እዚህ እኔ ጋም ያለ ነገር ነው። የኔ ታላቅ ወንድሜ ልክ እሷ እንዳለችው ነው ማለት እሱ እንደውም ትንሽ ምናምን የሆነ ሰዓት ላይ ነች ልጅ ቀረበችው። ቀርበው ግን ማለት እስልምናውን እንዲያስተምራት እንዲያስረዳት ነበር እና በዛ በመቅረብ ይህን ነገር አደረገችበትና አሁን ልጅቷ እንዳለችውም ወደ እሷ እምነት ቀየረ። ግን ልክ ሲቀይር ከአንዳንድ እንትን ያደረገው ነገር ቤተሰብን መተው ነው። ቤተሰብ የሚባል ነገር አይወድም። ወደ ቤተሰብ አይቀርብም። ጭራሽ እናቱ ስትደውልለት ሁላ ስልክ አያነሳም ምናምን። በቃ ጭራሽ ከቤተሰብ የሚባል ነገር መገናኘቱን ሁላ አይፈልግም። ግን ምን ይላል፣ የሆነ ሰዓት ላይ በሆነ ምክንያት ከኔ ጋር ትንሽ እንትን እንል ነበር እና ነገሮቹን አስተካከላለሁ ብዬ ቀርቤው በቀረብኩት ሰዓት የነገረኝ ነገር ምንድነው? ለቀቅ ሲያደርገው እኔ እንትን ተደርጎ ሲህር ተደርጎብኝ ነው፣ በጤናዬ አይደለም ወደዛ የሄድኩትኝ እና ከቻልክ እንደዚህ አስቀሩብኝ ምናምን ይለኝ ነበር። እና ልክ ያን ነገር ልናደርግ ስንል ደግሞ ጭራሽ ቤተሰብን ነው የሚርቁት። በቃ ይሄን ነገር ሀሳቡ ሁላ ሲነሳ ቤተሰብን ይርቃሉ እነዚህ ልጆች እና ምንም ማድረግ የሚቻልበት ነገር ካለ ምናልባት ዱዓ ይመልሷል። ምናልባት ዱዓ ሊደረግ ይችላል። የተሻለ ነገር ካለ ምናልባት በዚህ angle ላይ
ቁርአን በግድ ይዞ ማስቀራት ነው እንግዲህ፣ በግድ ይዛቸው እንዲቀራበት አድርጉ።
ያው ካነሳችሁ አይቀር ልበል ልጨምረው ብዬ ነው። አፉ በሉ በማለት።
እሺ ጨረሽ። ሌላ ዳውር ጥያቄ አለ? ጥያቄ አለ? ጠይቅ።
ሌላ ጥያቄ ደግሞ ሴት ልጅ ማስገረዝ ይቻላል?
ሴት ልጅ ማስገረዝ ግዴታ አይደለም፣ ግዴታ አይደለም። ወንድ ልጅ ነው መገረዝ ግዴታ ያለበት። ሴት ልጅ አለመገረዝ ትችላለች። ከፈለጉም መገረዝ ቢገርዟትም ችግር የለውም። ሴት ልጅ ትገረዝ የተባለ ከምን አንጻር ነው? ከምን አንጻር ነው? ሴት ልጅ የማትገረዝ ከሆነ ስሜቷ high ነው ይላሉ ዑለሞች። ዶክተሮችም ሊሉ ይችላሉ። ወላሂ አዕለም፣ ከዚህኛው ጎን ያለውን አላውቅም። ነገር ግን ዑለሞች ሴት ልጅ ያልተገረዘች እና የተገረዘች እኩል አይደለችም።
ስለዚህ ያልተገረዘች ከሆነች ስሜቷ በጣም እንትን ከሆነ ሌላ ነገር ላይ ጊዜ እንዳይጥላት ሲባል የሆነ እንዲገታት ያዝ እንዲያደርጋት ምናምን አለ አይደለም፣ ትንሽ የተወሰነ ብትገረዝ ችግር የለውም ያለው ነው። ይህን ግን እንደ ግዴታ አይደለም፣ ግዴታ አይደለም እና ባትገረዝም ችግር የለውም። ትገረዝ ብሎ ስለ እስልምና እንደ ግዴታ አላስቀምጠ ነው። በወንድ ልጅ ላይ ነው ግዴታ የሆነው። እሺ።
ጀዛከላሁ ኸይር ወንድሜ።
ተገርዘውም አልተቻለም ይላል ወንድማችን።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው ወንድም ሁሴን።
አልሐምዱሊላህ።
የእኔ ጥያቄ ከኢትዮጵያ ወደ አረብ ሀገር በህጋዊ መምጣት የሚፈልጉ ብዙ ልጆች አሉና ከወዲህ አሰሪ ይፈልጋል፣ ከወዲያ ደግሞ የሚመጡትን ሰዎች በማገናኘት የሚገኝ ጥቅም አለ። እሱም ሀራም ይሆናል ወይስ?
ሴቶችን ያለ መሕረም ማምጣት ሐራም ነው። እሱ ልክ እንዲሁ ሐላል ስራ ሊሰራ ያልሆነን ሰው ወደዚህ ሀገር አምጥቶ ወንድንም ቢሆን በሐራም ነገር ላይ ሊሰራ
ወንድ ነው ያው የምናመጣቸው ወንድ ሴቶች
ወንዶች
ሳይሆኑ ወንዶች ናቸው እነሱ ማለት ነው።
ችግር የለውም። በስ ከሆነ normal የሆነ ስራ እነሱን በማያጭበረብር መልኩ በተመጣጣኝ ዋጋ መካከል ላይ ሆናችሁ እነሱን ብትሰሩ ችግር የለውም። ሴቶችንም ቢሆን ከመሕረም ጋር ከባሏ ጋር አብራ የምትመጣ ሴትን ችግር የለውም። ወይ አባቷ ጋር ወይ ወንድሟ ጋር የምትመጣ ሴትን ችግር የለውም። እሺ።
ጀዛኩሙላሁ ኸይር።
መርሐባ።
እነሱ ጨርሰው ከሆነ እኔ ልቀጥል።
እሺ፣ አመሰግናለሁ።
እንትን ሴት ልጅ ኒቃብ መልበስ ግዴታ ነው ወይስ አይደለም? አንደኛው። ሌላኛው ደግሞ እንትን አላህ ሁሉንም ሰው ሲፈጥረው እንግዲህ ወደፊት የሚገጥመውን ነገር የሚሆነውን ነገር እያንዳንዱን ነገር ያውቃል እና እንዴት ነው ያን ነገር እያወቀ እሱ ባደረገው ነገር እኛ ለምንድን ነው አኬራ ላይ ተጠያቂ የምንሆነው ብሎ የሚያነሱ ሰዎች አሉ። ማለት ፈልጎ ነው
ባደረገው ነገር ማለት አላህ ምንም ይዘ እንትን ያለብን ነገር የለም ወንድም፣ ያውቀዋል ነው፣ ሌላ ነገር አይደለም።
ያውቀዋል እንጂ የምትገባበትን ጀነት የምትገባበትን
ያውቀዋል እንጂ አዎ ይህንን ስራ ብሎ አላህ በማንም ላይ አልጻፈበትም።
Okay።
እንደምንሰራው ያውቀዋል። ያን የሚያውቀውን አሰፈረው፣ ባያሰፍረውም ያውቀዋል ያን ነገር እንደሚከሰት። ያሰፈረው ለምንድን ነው ከተባለ ነገ የትንሣኤ ቀን በምንሄድ ጊዜ ያንን ሁጃ እንዲሆን ዘንድ እንድናየው ዘንድ ነው። ገብቶሃል አይደል? ያ ነው። ያንንም ራሱ በየጊዜው መላእክቶች ይጽፉታል። ያንኑ ለውሐል መሕፉዝ ላይ የተጻፈውን ወደፊት የምንሰራውን መላእክቶች ከአንተ ጋር በሚኖሩ ጊዜ የምትሰራውን ሁሉ ወኢነ ዓለይኩም ለሓፊዚን ይላል ኪራመን ካቲቢን። መጽሐፉ ለምን አስፈለገ አላህ የሚያውቀው ከሆነ ብለው ጥያቄ ሊያነሱ ይችላሉ። ሊየኩን ሑጀተን ዓለይና የውመል ቂያማ ያውና የስራ መዝገብህ ብለው ሊሰጠን ዘንድ ነው። ይሄ ባይጻፍ ጥሩ የዛኔ አይሰጠንም ነበር። አላህ ዝም ብሎ ይነግረናል። ከዚያ ዝም ብላችሁ ግቡ ሊለን ነበር። ይችል ነበር ይህንንም ማድረግ። ከዚህ በላይ ግን ያውና የስራህን መዝገብ እንካ ብሎ ሊሰጠን ዘንድ ነው ይሄ የጻፈው፣ ለሌላ ነገር አይደለም። ቦታቸዋል ይሄ ነው። እሺ።
ስለዚህ ቀድሞ ማን ጀነት እንደሚገባ ጀነት ትገባለህ አትገባ የሚለው ነገር ቀድሞ የተጻፈ ነገር የለም ማለት ነው።
No ያውቀዋል፣ ያውቀዋል ያንን ነገር ጀነት እንደምንገባ ጀሀነም እንደምንገባ ያውቃል።
በሰራኸው ነው።
ገብቶሃል አይደለ? አላህ ከመለኮታዊ ባህሪው የወደፊቱን የሚያውቅ ነው። ያለፈውንም የወደፊቱንም ሁሉ ያውቃል። يعلم ما بين أيديهم وما خلفهم ይላል አይደለ? ያለፈውንም የሚመጣውንም ሁሉ ያውቃል ይላል። ያንን የሚያውቀውን ጀነትና ጀሀነም መግባታችን በምንድን ነው ከተባለ እኛ በምንሰራው ስራ ምክንያት ነው። በምንሰራው ስራ ምክንያት ነው። ያንን እርሱ ቀድሞ ማወቁ የእኛ የጀነትና የጀሃነምን የወሰነብን እርሱ ነው ማለት አይደለም። አይደለ? ማወቁ ምንም እንትን የሚለው ነገር የፈጠረው ነገር የለም። ያኔ ሊአነሁ ያዕለም የፈጠረው ነገር ምንድነው? ወደ ጀነት ወደ ጀሃነም ለመግባት የእርሱ ማወቁ ሳይሆን የእኛ ስራችን ነው። ያንን ስራችንን ያውቀዋል። ይሄን እውቀቱን ነው የገለጸልን፣ ሌላ ነገር አይደለም። ይሄ የጀነት ሰዎች ወደ ጀነት ሲገቡ ምን ይባላሉ? ወቲልከ ልጀነቱ ለቲ ኡሪቱሙሃ ቢማ ኩንቱም ተዕመሉን። ይችን ጀነትን እንድትወርሷት የተደረጋችሁት ስትሰሩ በነበራችሁ ስራ ነው አለ። አየህ፣ መጀመሪያ በተጻፋላቸው ምክንያት ነው ለምን አላለም? በዛ አይደለም። አየህ፣ ስለ ጀሃነም ሰዎችም ሲናገር ምን አለ? ፈዙቁ ልዓዛበ ቢማ ኩንቱም ተክሲቡን ይላል። ይችን የጀሃነምን እሳት ቅመሱ ስትሰሩ በነበራቸው ስራ ምክንያት አለ። አይ መጀመሪያ በጻፍኩባቸው ምክንያት ለምን አላለ? ያ ጀሃነም ግባ እያለ እየጻፈብን አይደለም። ገብቶሃል? በምድር ላይ የምንቆየውን ቆይታ ሁሴን 40 ዓመት ይኖራል፣ ከዛ ምድር ላይ ይሄን ያክል ይቆያል፣ ከዛ ይሄን እንዲህ ይሰራል፣ ከዛ ወዴት ይሄዳል የሚለውን አላህ ቀድሞ ያውቀዋል ብዬ ብጠይቅህ አዎ ያውቀዋል። ያን የሚያውቀውን አሰፈረው፣ ሌላ ነገር አይደለም። ያንን ስራዎችን የምሰራቸውን በራሴ ነፃ ምርጫ ፈቃድ ተጠቅሜ የምሰራቸውን ያውቃቸዋል። እሱ ያን አሰፈረው። ገብቶሃል? በዛ ስራ ላይ ምንም ጣልቃ ገብነት የለበትም። ያ ማለት ያን ስራ ሁሴን ትሰራለህ ብሎ አልጻፈብኝም፣ ወይም ማነው ስራ ብሎ አልጻፈብኝም። አንተ ደግሞ ለጽድቅ የሆነ ሰው አንተን ጥሩ ስራ ስራ፣ አንተ ደግሞ መጥፎ ስራ ስራ ብሎ ጽፎብን ቢሆን ኑሮ የዛኔ ያው ተጠያቂ አንሆንም ነበር። ገብቶሃል አይደለ? ለምሳሌ ተጠያቂ የማንሆንባቸው አላህ የቀደረብን ነገራቶች አሉ። ተጠያቂ የማንሆንባቸው አላህ የቀደረብን ነገራቶች ለምሳሌ እኔ ወንድ ልጅ መሆኔ ይህን ነገር አላህ ቀድሮት ነው አይደለ? አዎ ቀድሮት ነው። በዚህ ነገር ይጠይቀኛል። ለምን ወንድ ሆንክ ሁሴን ብሎ የውመል ቂያማ ይጠይቀኛል? አይጠይቀኝም። ገብቶሃል? እኔ ኢትዮጵያ ላይ ነው የተወለድኩት። ለምን ማዳጋስካር አልተወለድክም ሁሴን እና ጀሃነም ግባ ይለኛል? አይለኝም በፍጹም። ከእናቴ ከሐዋ ከአባቴ ከአሕመድ ነው የተወለድኩት። ለምን ከእነሱ ተወለድክ? ለምን ከዘለቀና ከመሰረት አልተወለድክም ቢለኝ እንደዚህ አይለኝም፣ አይጠይቀኝም። እሱ ይህን ከእነሱ እንደወለድ ወስኖታል። በቃ ገብቶሃል አይደለ? በእንዲህ ራሱ በወሰናቸው ነገራቶች ላይ አላህ ስብሐነ ወተዓላ እነዚህ ናቸው በራሱ የወሰናቸው ያለኛ ነፃ ምርጫ ፈቃድ የወሰናቸው እነዚህ ናቸው። በእነዚህ ላይ ደግሞ አንጠይቅም። አሁን ሰው የሚቀላቀልበት ምንድን ነው? የእኛን ስራዎችን ራሱ አላህ ልክ እንደነዚህ ቀድሞ ወስኖብናል ብለው ነው የሚያስቡት። ይሄ ስህተት ነው። እንደዛ ከሆነማ የውመል ቂያማ ሊቀጣን አይገባም ማለት ነው። ራሱ ቀድሞ ወስኖብን ከሆነ እንደዛ አላደረግም። ነገር ግን ያን የምንሰራውን ያውቃል ነው፣ ሌላ ነገር የለውም።
ያውቃል፣ ግን ፍላጎታችን ነው ስራችን እየሰራን ያለነው ነገር
በነፃ ምርጫ ፈቃዳችን የምንሰራቸው ናቸው እነዚህ። እሺ ጥያቄ ጨረሳችሁ?
ልቀጥል። አንደኛውን አልመለስክልኝም።
አንደኛው ምንድን ነው?
ኒቃብ ግዴታ ነው ወይስ የሚለውን ነገር ማለት ነው። አሁን አንዳንድ ሰዎች አንዳንድ አካባቢ ላይ ጭራሽ ቤተሰባቸውን ጭምር ታላቅም ወይም ታናሽ ይሁን ወንድ ከሆነ
ኒቃብ ፈርድ ነው፣ ግዴታ ነው የሚለው ነው። ግዴታ ነው የሚለው ነው።
ግዴታ ነው። አለመልበስ ግን ወይም ደግሞ ሂጃቡን የሚያደርጉት ግን ሀራም ይሆናል የሚል እንትን ግን የለውም።
ወንድም ግዴታ ነው፣ ዋጅብ ነው። እሺ ይህም የተው ሰዎችም ስህተት ላይ ናቸው።
Okay እሺ፣ ሌላኛው ምናልባት pause አደረገ።
እሺ።
ልቀጥል። Pause አድርገህ ነበር። ስለ እንትን መውሊድ ወይም ደግሞ ስለ ረሱል የውልደት ቀን ታሳቢ አድርጎ መዋል የሚለው ነገር ላይ በሁለት አይነት እንትን angle የሚታየው ምናልባት ልክ ልሆን አልሆን አላውቅም። አንዳንዴ የእሳቸውን ውላዳ በማሰብ ያንን ቀን ምስኪኖችን በመርዳት ወይም ደግሞ ለምስኪኖች የሆነ ነገር በማድረግ ቂራት በማድረግ የተለያዩ ነገሮችን በማድረግ ያንን ቀን ታሳቢ አድርጎ መዋሉ ወይ ከሌላው ሌሎቹ ከሚሉት አንጻር ማለት ይሄ ሙሉ በሙሉ ሐራም ነው ከሚለው angle እንዴት ይታያል ይሄ ነገር?
ይህን ያለው በድሮ ሁሴን የሚባለው ዳኢ ነው። ተሳስቷል። ከነዛ ምንም የተለየ ነገር አልተናገረም። ይህ ስህተት ነው፣ ቢድዓ ነው፣ ቢድዓ ነው፣ ቢድዓ ነው። መውሊድን ማክበር ቢድዓ ነው። ሱፊዎች ጋር ጋር ለማድረግ እየተካሄደ ያለው የመቀራረብ ስራ ተሚያ ይሄ መንገድ የሶሓቦች መንገድ አይደለም፣ የሰለፎች መንገድ አይደለም።
ቀኑን ታሳቢ
ቢድዓን ቢድዓ ነው ብሎ በግልጽ ያወግዛሉ። ሼክ አብዱልዓዚዝ ብን ባዝን አያዩም? እነዚህ ሰዎች የኢትዮጵያ ዳኢዎች እነ ብን ዑሰይሚንን አያዩም? በግልጽ ቢድዓ ነው መውሊድ ቢድዓ ነው፣ አለቀ። ያን ቀን እንደ ቀላል ልናልፈው አይገባም። እሳቸውን እንትን እያነሳን ላ አይቻልም፣ አይፈቀድም።
እሳቸው ግን ሰኞን ጾመው ያሳልፉት የነበረውን በምክንያት ነው ሲባል የተወለድኩበት ቀን ነው ብለዋል የሚል ምክንያትም ያቀርባሉ ደግሞ አንዳንድ ሰዎች።
ከመውሊድ ጋር አይገናኘውም እሱ። እንደሱ ከሆነ ስለዚህ ሰኞ ቀን ነው የተወለድኩት ብለው ተናግረዋልና የትኛው ሰኞ ላይ ነው የተወለዱት? የትኛው ሰኞ?
የትኛው ወር፣ ወሩ አይታወቅም። የትኛው ሰኞ እንደሆነ አይታወቅም። በአንድ ወር ላይ ስንት ሰኞች አሉ? ወንድም ብዙ ሰኞች አሉ አይደለ?
እሳቸው በየሳምንቱ ሰኞን ይጾሙ ነበረ ነው ብለው ምክንያቱም የሚያቀርቡ።
ስለዚህ በየሳምንቱ ተወልደዋል ማለት ነው። አባቶች ይሄ የተወለዱበትን ቀን እናከብራለን ካሉ ሰኞ ቀን፣ ስለዚህ የትኛው ሰኞ ላይ ነው የተወለዱት በሏቸው። በአንድ ወር ላይ ብዙ ሰኞ አለ አይደለ? የትኛው እንደሆነ አይታወቅም። በቁርአንም በሐዲስም ላይ አልተናገሩም። ነቢ ሰለላሁ ዐለይሂ ወሰለም የትኛው ወር ላይ እንደሆነ አልተናገሩም። ቁርአንም ሐዲስም ላይ ረቢዑል አወል ላይ 12ኛው ቀን የሚል የለም። ሲቀጥል ረቢዑል አወል 12ኛው ላይ ነው የተወለዱት ከተባለ 12ኛው ቀን ሰኞ የማይሆንበት ቀን አለ። ቅዳሜ ሊሆን ይችላል። የአሁኑ ያለፈው ሰኞ አልነበረም። 12ኛው ቀን ረቢዑል አወል ከሰኞ ውጭ ሊያከብሩ ነው ማለት ነው። ስለዚህ ረሱል የተወለዱት ሰኞ ነው የሚለው ተውት ማለት ነው። ለማንኛውም መውሊድ ቢድዓ ነው፣ ቢድዓ ነው። በምንም አይነት መንገድ እሱን ማሽመንመን አይቻልም።
አይ ማሽሞንሞኑን ሳይሆን እዛ ላይ እሳቸው ሰኞን ጾሜ ማሳለፈው የተወለድኩበት ቀን ነው ብለዋል እና ያንን ነገር እኛ ደግሞ እሳቸው ያሉትን ነገር እኛ በዛ angle እነሱ ባደረጉት angle እኛ አክብረ ነው ብናልፍ እንዴት ይታያል? ብዙ ጊዜ ያቀርቡታል ነው እንደ ምክንያት።
አይፈቀድም። እነሱ ባደረጉበት angle ብሎ አዲስ ዒባዳን መፍጠር ለሰኞ ቀን አይቻልም።
አየህ እኔ ጨርሻለሁ። በቃ የበኩሌን ይመስለኛል።
እሺ ወንድም።
አሰላሙ አለይኩም።
ወአለይኩም ሰላም።
እሺ የኔ ጥያቄ ማለት ነው
አሰላሙ አለይኩም።
ወአለይኩም ሰላም።
እሺ ለቤተሰብ ማለት ነው። አሁን እኔ ምሳሌ ስራ እየሰራው ነው፣ ግን ቤተሰብ ስለሚያስቸግር አሁን ስራ የለኝም ብላቸው ምን ችግር አለው? ውሸት ይሆንብኛል። እሺ ምን ማድረግ ነው ያለብኝ?
ልጃቸው ምን ችግር አለ?
አይ አይደለም እኮ እንትን እሱን ያኔ እንዴት ልንገርህ ግን ያኔ ለነሱ አሁን ማለት ነው ያኔ እሰጣቸዋለሁ እኮ አልሰጣቸውም አይደለም፣ ግን ብዙ ነገር ማድረግ ያኔ አሁን ምሳሌ በወር በወሩ ከሆነ ችግር ነው። ስለዚህ እኔ ደግሞ ሰብስቤ የሆነ ነገር ልሰራ ነው የምፈልገው። ለራሳቸው እኮ ነው። ግን አሁን ስራ ብዬ እንትን ብላቸው
እነዚህ ሰዎች ይኸውልሽ በየወሩ ከምትሰሩት ደሞዝ ምናልባት የምትሰሪው በኢትዮጵያ 50,000 ብር ከሆነ እንደዛ ይመስለኛል። ምንዛሬ በጣም ስለጨመረላችሁ ጥሩ ነው። 40,000 ምናምን ከሆነ ለምሳሌ 10,000ውን በየወሩ ላኪላቸው፣ የሚበሉት የሚጠጡት፣ ይህን እየቆጠባችሁ ተጠቀሙ ብላችሁ መላክ እና ስጧቸው። የለንም አትበካል ያላችሁ ብቻ ነው የለንም ብላችሁ በግልጽ እያላችሁ ከሆነ ግን መስጠት አለባችሁ።
እሺ ጀዛኪላ ኸይር።
በአላህ ወንድሜ ፈልጌህ ነበር፣ ስልክህን እንዴት ላገኘው? ያው እና እዚህ ማግኘት ይችላል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ሰላም ነው?
አልሐምዱሊላህ።
መርሐበን። አንድ ጥያቄ ነበረኝ።
እሺ።
መላኢኮች ጀነት ይገባሉ አይገቡም?
ምን ሊያደርጉ ምን ይሰራላቸዋል?
አይገቡም አይደለም?
ምንም ይሰራላቸው ነገር የለም። አይበሉም አይጠጡም እኮ እነሱ አይበሉም አይጠጡም።
አይደለ?
ግብረ ስጋ ግንኙነት ምናምን አያውቁም። ስለዚህ الجنة فيها أهل الجنة يأكلون ويشربون ይበላሉ ይጠጣሉ የጀነት ሰዎች አይደለ? ስለዚህ መላእክቶች ደግሞ لا يأكلون ولا يشربون ولا يجامعون ግንኙነት የማያደርጉ ትዳር የሚባል ነገር አያውቁም። መብላትም አያውቁም፣ መጠጣትም አያውቁም።
መርሐበን ጀዛከላሁ ኸይረን።
መርሐባ። ዳግም ይነሳሉ፣ ልክ በነበሩበት ህይወት ይቀጥላሉ አላህን በማጥራትና በማወደስ ሁሌ። እኛም በጀነት ውስጥ ከጀነቱ ከጸጋው በላይ ምንድን ነው ያለው ከተባለ አላህን መገዛት ይቀጥላል። ያ ግን አላህን በማመስገንና ተስቢሕ በማድረግ دعواهم فيها سبحانك اللهم وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين ይላል። በእርሷ ውስጥ ጥሪያቸው አምላካችን አላህ ሆይ ጥራት ይገባ እያሉ ተስቢሕ ማድረግ፣ ምስጋና ይገባ እያሉ አላህን ማመስገን።
የመጨረሻ ንግግራቸው አላህን ማመስገን ነው ይላል።
መርሐባ።
ስለዚህ ይሄ ነው በጀነት ውስጥ አላህ ስብሐነ ወተዓላ እንትን ማድረግ ያለ።
መርሐበን፣ ጀዛከላህ ኸይረን፣ አላህ ይጠብቅህ።
እሺ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ።
ይሄንን እንትን ኢትዮጵያ እያለሁኝ አለ ይባል እና ባለቤቴ ይጠጣል አይሰግድም። እና ተው ብለው ተው ብለው እምቢ አለኝ። እዛ እምቢ ሲልለኝ ዝም ብዬ እየመጣሁ ወደ አረብ ሀገር እና አሁን ለፍች ብጠይቀው እምቢ አለኝ። እና እሱ ነው በፍርድ ቤት እጃውን ብጠይቀው ፍቻ አሁን ምንድን ነው አሁን ሀራም የሆነንን ናል ወይስ አይሆንም?
አስካሪ መጠጥ ይጠጣል?
ይጠጣል። አዎ።
ስንተው ብለሽው መክረሽው ሊተው አልቻለም።
አዎ፣ ብዙ አመት ቢያንስ 5 አመት ምናምን ምን የሚሆን መክሬው መክሬው እምቢ አለኝ። አልተውም አለ።
እንደሱ ከሆነ ፍች መጠየቅ ይቻላል። እምቢ ካለ ሸሪያ ፍርድ ቤት ልከሽ ኒካህን ማስወረድ ትችላለሽ።
እና እኔ የዚህኛውን በእንትን በውክልና ይቻላል ፍች መጠየቅ?
ያው ውክልና ትችያለሽ። ለአባትሽ ወይ አባትሽ በህይወት አለ?
በምን መልኩ? አለው፣ አባት አለኝ፣ ወንድም የለኝም።
ችግር የለም። አባትሽን በቃል ውክልና ስጪውና ወይንም በወረቀት ማምጣት አለብሽ ካሉ ሸሪያ ፍርድ ቤቶቹ ውክልና ይሰጣቸውና በቃል መስጠት ይቻላል። ስለዚህ አባዬ ውክልና ሰጥቼሃለሁ፣ ሂድና ሸሪያ ፍርድ ቤት ኒካህን አስወርድልኝ፣ የልጃችን ባል አስካሪ መጠጥ ይጠጣል፣ መክራው አስመክራው እምቢ ብሏል ብለው ይህን ነገር ይሄ ብቻ በቂ ነው ኒካ ለማስወረድ። ከዛ ሸሪያ ፍርድ ቤት ካወጡ ይህን ነገር እውነት መሆኑን ካረጋገጠ በኋላ ኒካህን ያወርዳል።
መርሀባ ሸላ ይስጥልን። እሺ።
ከዛ በኋላ ኒካህን
ሰላም አለይኩም።
ወአለይኩም ሰላም።
ሁሱ እንዴት ነህ?
ደህና አልሐምዱሊላህ።
ሁሱ የኔ ጥያቄ አንድ ሁለት ጥያቄ ነው። አንዱ ጥያቄ አንዲት ኦርቶዶክስ ጓደኛ ነበረችኝ እና እሷ ከኢትዮጵያ ስትመጪ ነጠላና መስቀል አምጪልኝ ብላኝ እሱን ይዤ አልመጣም፣ ሌላ ነገር ከሆነ ይዤልሽ ልምጣ ምናምን ስላት አይ ሌላ አልፈልግም አለችና ያኔ በሌላ ጉዳይ እንዋደድ ነበር። እዚህ ከመጣሁ በላይ በጣም በቃ አኮረፈች፣ ተጣላን። እስካሁን ድረስ ኩርፍነን እና ይህ ነገር እንዴት ይታያል?
አጅር ታገኛለሽ በተናገርሽው ቃልና በአሳየሽው አቋም። የሌላ እምነት ተከታዮችን ምድራዊ ህይወታቸውን ማገዝ ትችላላችሁ። እቺ ልጅ እንጀራ አምጪልኝ ብላሽ ብታመጭላት አጅር ታገኛለሽ። ቂጣ አምጪልኝ ብላሽ ብታመጭላት አጅር ታገኛለሽ። ነገር ግን የእምነት ነክ ነገራቶችን መስቀልንና እንዲሁም ደግሞ ከእምነት ጋር የሚያያዙ ነገራቶችን ይዞ አልመጣም ማለት ትክክል ነው እና ስለዚህ አጅር ታገኛለሽ እንጂ በዚህ ስራሽ አትወቀሽም። እሺ።
ሁለተኛ ጥያቄ ደግሞ እንደዚህ እዚህ የምሰራበት ጎረቤት አረቧ የምታሰራት ሰራተኛ ኦርቶዶክስ ናት። ያችንም አዲስ ናትና እሱ መስቀል ፍች ብላታለች። ከዛ እንደዛ ስትላት ልጅቷ በጣም አለቀሰች እና ሴትየዋ እኔ ጋር ልንግባባ አልቻልንም ምስኪኔ ብላኝ ወሰደችኝ እና መስቀሉን ትፍታው፣ እኔ ግን ሃይማኖት ቀይር ብዬ አላስገድዳትም ስትለኝ እወጣለሁ እሄዳለሁ አለች። ከዛም በኋላ መስቀሉን ፍች ነው ያለችሽ እና አልቀይርም ካልሽ መብትሽ ነው አልኳት። ግዴታሽ አይደለም በቃ መብትሽ ነው ብዬ ስላት ልጅቷ እሺ ብላ ተረዳች። መዳሟም ያን ነገር ብቻ ትፍታ እኔ እንዲያየው እንጂ ሌላ ነገር አልከፋኝም አለች። ኸላስ እኔም በቃ ይህን ብዬ ባልኩበት እንዴት ነው ከፈጣሪ ጋር ያጣላኛል የሚል ሀሳብ።
ምን ብለሽ የተናገርሽው?
ሃይማኖትሽን በቃ አልቀይርም ካልሽ ግዴታ አይደለም፣ መዳም ግዴታ አታስገድድሽም፣ ግዴታ የሚያስገድድሽ የለም ነው ያልኳት።
ትክክል ነሽ፣ ትክክል ነሽ። لا إكراه في الدين ይላል አላህ سبحانه وتعالى ራሱ በሃይማኖት ማስገደድ የለም ይላል። አስገድዶ ስለሙ ማለት አይቻልም። በነቢያችን صلى الله عليه وسلم ጊዜ አንድ ሰሃባ እስልምናን ተቀበለና እንዳለ ቤተሰቡን ሁሉ እየጎተተ ይዟቸው መጣ። መስለም አለባቸው በቃ አላቸው፣ አስገድዶ ማለት ነው። አላህ ወዲያው ይህን የቁርአን አንቀጽ አወረደ። ሙሐመድ ሆይ ይህን ሰው በሃይማኖት ማስገደድ የለም በለዋል። አምነውበት ተረድተው እንዲሰልሙ እንጂ ኢስላም የሚፈልገው አስገድደው ሰዎችን ስለሙ ማለት አላህ ራሱ አይፈልገውም፣ አይወድም። ኢስላም በእውቀት ላይ ተመስርቶ ሰዎች እንዲመጡ ነው እንጂ የሚፈልገው አስገድዶ ምናምን እንደዚህ አይቻልም። እሺ።
ጀዛከላህ ኸይረን።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ። ያው እኔ የምሰራው መዳም ቤት ነው። ማለት መዳም ደግሞ ትጠጣለች መጠጥ ማለት ነው። እና ለእሷ ከፍቼ ማለት አምጪልኝ ካለችኝ ከፍቼ ብሰጣት ሐራም ነው ወይስ እንዴት ነው?
ምን አስካሪ መጠጥ?
አዎ።
አይቻልም፣ ሐራም ነው ይሄ።
እሺ፣ አመሰግናለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
የእኔ ጥያቄ ከየውመል ቂያማ ምልክቶች አንዱ የመህዲ መምጣት ነው እና ኢማሙ መህዲ በሚመጣበት ሰዓት ዓለም ሁሉ በሸሪያ ነው የምትተዳደረው ወይስ እንዴት ነው?
መህዲ ዓለምን በኢስላም ያስተዳድራል፣ በቁርአንና በሐዲስ። ከዚያ እያስተዳደረ እያለ መሲሁ ዒሳ ይመጣል፣ ይቀበለዋል። እሱ የማስተዳደር ስርዓቱ መሲሁ ዒሳ ዓለይሂ ሰላም ይመጣል ከሰማይ። የዛኔ እሱ የማስተዳደሩን ስራ ይቀበለዋል።
ሌላኛው ጥያቄ ደግሞ ባለቤቴ ይቅማል፣ ይጠጣል እና ያው ሸሪያን ፍርድ ቤት ሳልሄድ ዝም ብሎ እንደ ቀልድ ቤት ውስጥ ኒካህ አውርጄልሻለሁ እያለ ይናገረኝ ነበር። ይህን ነገር ተከትዬ ያው እኔ ኒካህ የለኝም ብዬ ከእሱ ጋር ተለይቻለሁኝ እና ከተለየውኝ በኋላ እኔን ለማናደድ እና እኔን ለማበሳጨት እያለ ልጅ አለኝ፣ ልጄ ጫት ቤት ይዞት እየገባ የቃሚ ልጅ ቃሚ ነው እያለ የጫት እንትኑን ቀንጥሶ እያጎረሰው ለስላሳ ያጠጣዋል። እንደዛ በሚያደርግ ሰዓት እኔ ደግሞ ልጄ ከሱን አርቄ እንዳይቀርበው እና እንዳያገኘው ብዬ ከሱ አርቄ ሌላ ቦታ ወሰድኩት እና ይህን ነገር ከአባቱ በመለየቴ ያስጠይቀኛል?
እሺ፣ አዎ፣ ወደ ሐራም ነገር ልጁን የሚወስደው ከሆነ መለየት አለብሽ። እሺ፣ አላልኩህም ንጉሱ ክርስቶስ ይመጣል አለ። እኛ ሙስሊሞች አይመጣም ብለን አንድ ይመጣል። የሚመጣው ለምንድን ነው የሚለውንም በዛ ልንገርህ፣ አዳምጥ ወይንም አዳምጭ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ينزل عيسى ابن مريم في آخر الزمان فيكسر الصليب። የማርያም ልጅ መሲሁ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይመጣል፣ መስቀልንም ያጠፋል፣ ይሰብራል። መስቀልን ይሰብራል። በእርሱ ላይ የተዋሸ ትልቅ ውሸት አለ። አይሁዴዎች ጠላቶች የዋሹበት ሰቅለነዋል ብለው የዋሹበት ውሸት። አይሁዴዎች የክርስቶስ ጠላቶች ናቸው። ሰቅለነዋል ብለው ተናገሩ። የእሱን ስቅለት ለመጀመሪያ ጊዜ ሰቅለነዋል ብለው የተናገሩ አይሁዴዎች የእርሱ ጠላቶች ናቸው። ከዚያ በኋላ ደግሞ የክርስቶስ ቀጣዮቹ ጠላቶቹ ክርስቲያኖች አይሁዴዎችን በመከተል አዎ ሰቅላችሁታል ብለው ለእነሱ አመኑላቸው። ሙስሊሞች ክርስቶስን በፍጹም ለእነዚያ ለወንበዴ አይሁዲዎች አምላክ አሳልፎ አልሰጠውም ብለው ያምናሉ። በክብር አንስቶታል ብለው ያምናሉ። በእርሱ ክብር ያምናሉ። አላህ እንዳከበረው وجيها في الدنيا والآخرة፣ በቅርቡም ዓለም በቀጣዩም ዓለም የተከበረ ይላል። ዝም ብሎ የተከበረ አልተባለም በከንቱ ጫፉን እንዲነካ አላደረገውም አላህ። ገብታችኋል። ጠላቶቹ ግን ገድለነዋል አሉ። የጠላቶቹ ተከታዮች አዎ ተገድሏል ብለው አመኑ። ጭራሽ ይህ ሳይሆን የሚያሳዝነው በእርሱ በዚያ በተገደለው አካል ደም የኃጢአት ስርየት ታገኛላችሁ ብሎ ጳውሎስ ሸወዳቸው። وبدون سفك دماء لن تحصل الفداء ለጳውሎስ ያለ ክርስቶስ ደም የኃጢአት ስርየት የለም አለ። እንዳለ የነቢያትን አስተምሮና ሕግጋት ሁሉ ያ እርግማን ነው ተውት አላቸው። ከነቢያት ሕግና ስርዓት አስራቃቸው። ቀድሞውንም የክርስቶስና የሐዋርያቶቹ ጠላት ነበር ጳውሎስ ራሱ መጽሐፍ ቅዱስ ላይ ይሄን ይናገራል። በጣም የክርስቶስ ጠላቶችን ወዳጆችን ሲያሳድ ነበር። أنهى دور الحواريين ونصب نفسه كنبي أرسل إلى العالم من قبل المسيح። ጳውሎስ ምንድን ያደረገው ከተባለ የሐዋርያቶችን ስራ እንዳለ ጠፋባቸውና የመሲሁን ትክክለኛ ተማሪዎቹን ከዚያ በኋላ ራሱን ወደ ዓለም የተላከ ጻድቅ መልእክተኛ አድርጎ፣ ክርስቶስ መርጦ እንደላከው አድርጎ ጭራሽ በመጽሐፉ ላይ ይህን የራሱን መጽሐፍ ከቶባቸዋል።
وقال الذي آمن يا قوم اتبعون أهدكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب. ويا قوم ما لي أدعوكم إلى النجاة وتدعونني إلى النار. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
በአንድ ትንፋሽ ማን ነው ፋቲሃን የሚቀራ? በሱዳንኛ ድምፅ በአንድ ትንፋሽ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم قل هو الله أحد. በሌላ ድምፅ፣ በሌላ ድምፅ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم قل هو الله أحد. በሌላ ድምፅ በአቡበክር ሻጥሪ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم قل هو الله أحد. በሌላ ድምፅ በሱዳንኛ። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم قل هو الله أحد. በአንድ ትንፋሽ ፋቲሃን መቅራት የሚችል ሰው ካለ መግባት ይችላል። በአብዱልባስጥ ድምፅ። بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين። ቻው፣ ኢንሻአላህ ማታ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።